ስዊድናዊ የስፖርት ሰው፣ በኢትዮጵያም ወታደራዊ አማካሪና የመንግሥት ሠራተኛ ነበርኩ። የዓለም አቀፍ ረድኤት ሥራዎችን መሪ ነበርኩ። በኢትዮጵያ የረጅም ርቀት ሯጮችን በዓለም አቀፍ የኦሎምፒክ መድረክ እንዲወጡ ካደረጉት አንዱ በመሆን እታወቃለሁ። ኦኒ ኸርማን ኒስካነን እባላለሁ። 1902 ዓ.ም. በሄልሲንኪ ተወለድኩ። የ3 ዓመት ልጅ እያለሁ ቤተሰቤ ወደ ስዊድኗ ሶልና ገባ። እዛም በራሱንዳ አውራጃ ውስጥ አደግኩ። ጎበዝ አትሌት ነበርኩ። በባርሴሎና በተካሄደው ኦሎምፒክ ላይ በተወዳደረው የስዊድን ስፖርት ቡድን አባል በመሆን ሀገሬን ወክዬ ተሳትፌያለሁ። ከሁለተኛው ዓለም ጦርነት በፊት በታይፖግራፈርነት እሠራ ነበር። ከወንድሞቼ ዋኢኖና ኤሪክ ጋር በመሆን ብሮደርና ኒስካነን የሚባል የማስታወቂያ ኤጀንሲ ሥራ ጀመርኩ። በፊንላንድ ጦርነት በበጎ ፈቃደኝነት ተመዝግቤ በሳላ ግንባር አገልግያለሁ። በኋላ በካርልበርግ የካዴት ትምህርት ቤት ወታደርነቱን ቀጠልኩበት። ነገር ግን ጦርነቱ ስለቀጠለ እንደገና ፊንላንዳዊ በጎ ፈቃደኛ በመሆን በማገልገል ላይ ሳለሁ በጥይት ተመታሁ። በዚህ ምክንያት ተጠባባቂ መኮንን ሆንኩና በጂምናስቲክና ስፖርት ኮሌጅ ውስጥ በስፖርት አስተማሪነት በመሰልጠን በሲቪያ የክብር ዘብ ውስጥ በስፖርት መኮንንነት ተቀጠርኩ። እንደ አውሮፓ አቆጣጠር በ1946 በኢትዮጵያ ንጉሠ ነገሥት አገልግሎት ውስጥ ይሠራ የነበረው ስዊድናዊ ጄኔራል ቫይኪንግ ታም በአዲስ አበባ የካዴት ትምህርት ቤት ውስጥ የካዴት አስተማሪ ሆኜ እንድሠራ ሲጠይቀኝ በአንዴ ተቀበልኩት። ጀነራል ቫይኪንግ ታም እና ሌሎች የስዊድን መኮንኖች በኢትዮጵያ በልዩ ልዩ አገልግሎቶች ተሰማርተው ሲሰሩ የቆዩ ነበሩ። ከኢጣሊያ ጦርነት በኋላ የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ ኃይለሥላሴ ኢትዮጵያን እንደገና ለመገንባት ሲሉ የስዊድን ወታደራዊ አማካሪዎችን እርዳታ ፈልገው ነበር። እኔም እንግዲህ በዚሁ ተመርጠው ወደ ኢትዮጵያ ከገቡ በርካታ ትላልቅ ስራዎችን ከሰራው የስዊድናውያን ቡድን አባል ለመሆን ነበር መንገዴን ወደ ኢትዮጵያ ያደረግኩት። የስዊድን ወታደራዊ አማካሪ እንደመሆኔ በአዲስ አበባ በሚገኘው የካዴት ትምህርት ቤት የስፖርት መኮንን ሆኜ በኢትዮጵያውያን ወታደሮችን በስፖርት ከፍ ማድረግ ኃላፊነት ተሰጠኝ። ከዛም ለ2 ዓመታት ከሠራሁ በኋላ በትምህርት ሚኒስቴር የኢትዮጵያ ትምህርት ቤቶችና የትምህርት ተቋማት የአካል ማጎልመሻ ትምህርት ኢንስፔክተር በመሆን ተሾምኩ። በስፖርቱ ዓለም የሚታወቀውን በሮም ኦሎምፒክ በባዶ እግሩ ሮጦ በማራቶን ወርቅ ያሸነፈው የአበበ ቢቂላና የሌሎችም አሰልጣኝ ሆንኩ። በሜክሲኮ ሲቲ የበጋ ኦሎምፒክ በማራቶን ካሸነፈው ከማሞ ወልዴ ጀርባም የነበርኩት አሰልጣኝ እኔው ነበርኩ። በሮም ኦሎምፒክ በባዶ እግሩ የሮጠበትን ምክንያት በተመለከተ የተለያዩ አስተያየቶች ሲንጸባረቁ ይገኛሉ። አስተያየት ሰጪዎቹ አበበ ቢቂላ ብቻ ሳይሆን አብሮት የሮጠው አበበ ዋቅጅራም በባዶ እግሩ ስለመሮጡ እንኳ አያውቁም። እውነታው ግን እንዲህ ነበር። ከውድድሩ በፊት ሮም በነበርንባቸው ቀናት አበበ ቢቂላና አበበ ዋቅጅራ የማራቶን መሮጫውን ጎዳና እንዲለማመዱት አድርጌ ነበር። አራት አምስት ጊዜ ተለማምደውበታል። አንዳንድ ጊዜ ደግሞ የመካከለኛውንና የመጨረሻውን ክፍል እየለዋወጥን መሮጫውን አስቀድሞ እንዲያጠኑት አድርገናል። በጫማም ያለ ጫማም ሞክረውታል። ከአበበ ቢቂላ ኋላ ኋላ በመኪና እየተከታተልኩ የአሯሯጡን ስልት፣ የእርምጃውን ፍጥነትና ሌሎችንም ስቆጣጠርና ስለካም ነበር። በጫማ ሲሮጥ በባዶ እግሩ ከሚሮጠው በደቂቃ አምስት ስድስት እርምጃ ያህል ይቀንሳል። አሯሯጡም በባዶ እግሩ እንደሚሮጠው የቀለጠፈ እንዳልሆነ ልብ አልኩ። እኔን ጥየቃና እግረ መንገዱንም ውድድሩን ለመመልከት ከስዊድን የመጣው ታናሽ ወንድሜ አርነ ደግሞ በሌላ መኪና አበበ ዋቅጅራን እየተከተለ እንዲሁ ሲያጠና ነበር። ከዚሁ ግምገማ በኋላ ከእነሱ ጋር ተመካክረን ሁለቱም ሯጮች በባዶ እግራቸው እንዲሮጡ ወሰንን። ከ4 ዓመት በኋላ ለኢትዮጵያ ሦስተኛዋ በሆነው የቶኪዮ የኦሎምፒክ ተሳትፎ አበበ ቢቂላ ጥቅምት 11 ቀን 1957 ዓ.ም. ጫማ ተጫምቶ በመሮጥ በእኔው አሰልጣኝነት ለሁለተኛ ጊዜ የማራቶን ድሉን አዲስ የዓለምና የኦሎምፒክ ክብረ ሰዓትን በመስበር አሸንፏል። ከዛ በኋላ በተደረጉት የኦሎምፒክ ውድድሮች የኢትዮጵያን አትሌቶች ለማብቃት የተቻለኝን አድርጌያለሁ። ብዙውንም ድል ተቀዳጅቻለሁ። ማሞ በ10,000 ሜትር ሩጫም ከኬንያዊው ናፍታሊ ቲሙ ጋር እልህ አስጨራሽ ፉክክር አድርጎ የብር ሜዳሊያ ለማጥለቅ ችሏል። 20ኛው ኦሎምፒያድ የጀርመኗ ሙኒክ ከተማ በ1964 ዓ.ም. ስታዘጋጅ የተካፈለችው ኢትዮጵያ ለወርቅ ባትታደልም በነሐስ ሜዳሊያ ለመታጀብ ችላለች። ማሞ ወልዴን በ40 ዓመት ዕድሜው ማራቶን ሮጦ ሦስተኛ በመሆኑ አንጋፋው የኦሎምፒክ ማራቶን ባለሜዳሊያ ተሰኝቷል።
የኢትዮጵያን ስም ያስጠሩ አትሌቶችን በማፍራትና በማውጣት ዛሬም ድረስ የቀጠለውን የኢትዮጵያውያንን የሩጫ ስፖርተኝነት በዓለም አቀፍ ደረጃ ከማውጣቴም በተጨማሪ እንደነ ንጉሴ ሮባ ያሉ የአትሌቲክስ አሰልጣኞችንም በማፍራት ለኢትዮጵያ አትሌቲክስ ስፖርት ባለውለታ ሆኛለሁ። በኢትዮጵያ የነበረኝ አገልግሎት ግን በዛ የተወሰነ አልነበረም። በሰብአዊ እርዳታ ተግባራት ላይም ተሳትፎ ነበረኝ። የተለያዩ ሲቪል ስራዎች ላይም ሰርቻለሁ። እንደ አውሮፓ አቆጣጠር በ1967 እና 1979 መካከል የመላው አፍሪካ ስጋ ደዌና ቱበርክሎሲስ ማገገሚያ ማሰልጠኛ ማዕከል አለርት ሆስፒታል፣ የመላው የአፍሪካ የስጋ ደዌ በሽተኞች የሕክምና ማዕከል፣ የአርማወር ሃንሰን የምርምር ተቋም ዳይሬክተር በመሆን አገልግያለሁ። ለብዙ ዓመታት በኢትዮጵያ የቀይ መስቀል ዋና ጸሐፊ ሆኜ ሰርቻለሁ። አብዮቱ ከመግባቱ 4 ዓመት ቀደም ብሎ ጀምሮ በኢትዮጵያ የስዊድን Save the Children ተወካይ በመሆን አገልግያለሁ። የንጉሣዊውን አገዛዝ ያስወገደው ወታደራዊ መንግስትም ወደ ስልጣን ከመጣ በኋላ እኔን አልነካኝም ነበር። ስሰራ የነበርኩትን ሁሉ እየሰራው መኖር ቀጥያለሁ። በርካታ ሽልማቶችንም አግኝቻለሁ። የኢትዮጵያ ኮከብ ኒሻን፣ የቀይ መስቀል የሄንሪ ዱናንት ሜዳሊያ፣ የኢትዮጵያ ቀይ መስቀል የወርቅ ሜዳሊያ፣ የስዊድን ቀይ መስቀል የወርቅ ሜዳሊያ፣ በአዲስ አበባ Save the Children ወርቅ ሜዳሊያ፣ በኖርዌይ የ Save the Children የወርቅ ሰሌዳና በስዊድን የላየንስ አውራጃ የወርቅ ሜዳሊያ የመሰሉትን ተሸልሜያለሁ። በ1976 ዓ.ም. የዚህ ምድር ቆይታዬ የመጨረሻው ምዕራፍ ሆነ። እስከ ወዲያኛው ይህችን ዓለም ተሰናብቻለሁ። ልጆቼ፣ ዓለም በክፉ ዘረኝነት ተተብትቦ በነበረበት ወቅት እኔ የሰው ልጅ ሁሉ እኩል ነው ብዬ ጥቅም እና ወገንተኝነት ሳይደልለኝ ምግባረ ወርቆችን ኢትዮጵያውያንን አገልግያለሁ። ዛሬ ላይ በአትሌቲክሱ መድረክ ላይ ሳይቀር እንዲህ ቡድን እየለያችሁ ጎራ እየመደባችሁ ስትናቆሩ እና ስትናከሱ ላየ ውጤት በሉት ስኬት ቢርቃችሁ አይገርምም ባይ ነኝ። አንድ የዓለም መድረክ ላይ ደምቃችሁ ለምትታዩበት ኦሎምፒክ እንኳ እንዲህ መከፋፈላችሁና መለያየታችሁ ሳያንስ የከፋ የጥቅመኝነት ስሜታችሁ ማመዘኑ በእጅጉ ያሳዝናል እና ወደ ቀልባችሁ ተመለሱ እላለሁ። ኦኒ ኸርማን ኒስካነን ነበር።